ክፍል 4 ይቀጥላል።
ይህንን መልመጃ እንዲሰሩ ያግዟቸው። ይህ መልመጃ ሙከራቸው ነውና በደንብ ተከታተሏቸው። ስለዚህ የሚጽፉበት የሚለማመዱበት ወረቀትና እስክሪብቶ ያቅርቡላቸው። መስራታቸውንም በደንብ ይቆጣጠሩ። እሺ፣ ወደ ስራው ስንቀጥል የመጀመሪያው ሲሰሩ ቀን ይጽፋሉ። ሁለተኛ ስም ይጽፋሉ። የፊደሎችን ቀጣይ ፊደል ጻፉ ይላል የተቀመጠው ትዕዛዝ። ስለዚህ በተቀመጠልን ትዕዛዝ መሰረት የፊደሎችን ቀጣይ ፊደል ጻፉ። የፊደሎችን ቀጣይ ፊደል የሚጽፉትን ወደ ታች ተቀምጠውልናል። ሉ፣ ላ፣ ለ፣ ሌ፣ ል፣ ሊ። ስለዚህ ሉ ብሎ ማን እንላለን? ሊ። ሉ ብሎ ማን እንላለን? ሊ። እባካችሁን ወላጆች በዚህ መሰረት ቀጣይ ያሉትን ፊደላት እንዴት መጻፍ እንዳለባቸው ይከታተሏቸው። በዚህ መሰረት መስራት ስላለባቸው ማለት ነው። ከመስመር ሳይወጡ በትክክል ፊደሉን ቀጥ አድርገው መጻፋቸውን ያረጋግጡ። በደንብ ከሰሩ አበረታቷቸው። ስህተት ከተፈጠረ ደግሞ አስተካክላችሁ አርማችሁ ለቀጣይ በደንብ እንዲሰሩ ያድርጉልን። የሚቀጥለው ስዕል የስዕሎችን ስያሜ ጻፉ ነው የሚለው። ወላጆች ፊልሙ ላይ በደንብ እዩት። የተቀመጡ ስዕሎች አሉ። እነዛን ስዕሎች ስያሜ ይጽፋሉ ማለት ነው። ስለዚህ መጀመሪያ የስዕሎችን ስያሜ ጠይቋቸው። ከዛ በኋላ ስያሜዎችን በተቀመጠላቸው ክፍት ቦታ ላይ እንዲጽፉ ያድርጉ። ለምሳሌ የመጀመሪያው ስዕል ኤሊ፣ ኤሊ፣ ኤሊ ብለው መጻፍ እንዳለባቸው ይንገሯቸው። በትክክል ከጻፉ ቀጣዩን ስዕል እንዲጽፉ ያድርጉ። ሁለተኛው ስዕል ሎሚ፣ ሶስተኛው ስዕል ልብ። ስለዚህ የእነዚህን ስዕል ስያሜ መጻፋቸውን ያረጋግጡ። እናመሰግናለን ወላጆች ስለረዳችሁልን። ወደሚቀጥለው እንሻገራለን ማለት ነው። ፊደላቱን በደንብ አንብቡ ይላል። ፊደላቱን በደንብ አንብቡ። ፊደላቱን አንብባችሁ ቀለም ቀቡ። እዚህ ጋር የተቀመጡልን ፊደላቶች አሉ። አይታችኋቸዋል። ፊልሙን እያያችሁ ነው አይደል ልጆችዬ? ስለዚህ እዚህ ፊደል ላይ የተቀመጡትን ፊደሎች መጀመሪያ ምን እናደርጋለን? በደንብ እናነባለን። ካነበብን በኋላ ግን ምን እናደርጋለን? እናቀልማለን ማለት ነው። ካነበብን በኋላ እናቀልማለን። የምናቀልመው ቀለም ራሳችን በፈለግነው በምንወደው ቀለም መጠቀም እንችላለን። ፊደሎችን እስኪ አብረን እናንብብ። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። አያችሁት ጎበዞች? ይሄንን ፊደል በድርብ የተጻፈ ፊደል ስለሆነ የመረጣችሁትን ቀለም ማቅለም ይቻላል ማለት ነው። ከመስመር ሳትወጡ ቀለሙን በደንብ አድርጋችሁ አቅልሙ። እሺ፣ የሚቀጥለው ደግሞ ምን ይላል? ቃላቶችን አንብቡ ይላል። ቅድም በተማርነው ፊደል በለ ዝርያ ምን ተሰጥቶናል? ቃላት ተሰጥቶናል። እስኪ እነዚህን ቃላቶች አብረን እናንብብ። እባካችሁን ወላጆች ፊልሙን አቁሙና ይህንን መልመጃ ያሰሯቸው። ልጆቹ የማንበብ ክህሎታቸው እንዲዳብር አብራችሁ አንብቡ። ሲያነቡ አግዟቸው። እስኪ አብረን እናንብብ። ላባ፣ ላባ፣ ላም፣ ላም፣ ላላ፣ ላላ፣ ሎሚ፣ ሎሚ፣ ሊጥ፣ ሊጥ፣ ልጅ፣ ልጅ፣ ሉል፣ ሉል፣ ልብ፣ ልብ፣ ሌማት፣ ሌማት፣ ለገሰ፣ ለገሰ፣ ሎተሪ፣ ሎተሪ፣ ልብስ፣ ልብስ። ጎበዝ ልጆች አነበባችሁ? ወላጆች በደንብ ተከታተላችኋቸው? ማንበባቸውን አረጋገጣችሁ? አዎ፣ ማንበባቸውን ካረጋገጣችሁ የንባብ ክህሎታቸው ስለሚዳብር እገዛችሁ አይለያቸው። አሁን ደግሞ ወደሚቀጥለው መልመጃ እንሄዳለን።
አስኳላ ልጆን በቤቶ የሚያስተምሩበት አማራጭ ፊልም። አዳዲስ ፊልሞቻችን እንዲደርሱ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ፊልሞቹን share በማድረግ ለወዳጅ ዘመዶ ያጋሩ። አስኳላ አማራጭ የማስተማሪያ ዘዴ።